አዲስ አበባ ከዚህ በኋላ ቡታጅራ ተብላ ልትጠራ ነው። ይሄ እየተዘጋጀ ያለ ነገር ነው፣ ልትጠራ ነው። ምክንያቱም የምናየው ነው የቡታጅራ ዩቲዩበሮች ጠቅለል ብለው አዲስ አበባ ገብተዋል። ሰላም እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? እና ዛሬ እነ ብሩኬ ባደረጉት ነገር ማለት ደስ ይላልም፣ ግን ደግሞ ያው ሀገራቸውን ለቀው መውጣታቸው ትንሽ ከቤተሰብ ስትነጠሉ ያለው ነገር አለ። ብዙ ነገር ብዙ ነገር ማን እንደ ሀገር ሁሉም ማን እንደ ሀገር ማን እንደተወለዳችሁበት። ነገር ግን አንዳንዴ ሁኔታዎች ያስገድዳሉ። ያው ማርኬ የወጣው ወዶ አይደለም፣ ከአቅሙ በላይ የሆነ ነገር ሲፈጠርበት ጊዜ ነው። ነገሮች መጥቶ ነበር። ነገሮችን አሳልፎ ቢሄድም ዞሮ ሰው ከማውራት አይቦዝንም። ሰው አንዴ አያዝ በቃ ነገር አይፈታችሁም እኮ የምር እናንተ ራሱ ድናችሁ ሁሉ ነገር ትታችሁ ሰው አይፈታችሁም። እና ማርኬ ነገር ስለሆነበት ግዴታ ሀገሩን እንዲለቅ ቡታጅራን ለቆ ሌላ ቦታ እንዲገባ ተደርጓል። ገባ። የሌሎቹ ደግሞ የሚገርመው መተሳሰባቸው ነው። ብሩኬ በጣም ትልቅ ልብ አለው። በጣም ትልቅ ልብ፣ እውነት ትልቅ ደረጃ ያደርሰው። ለምን ጓደኝነታችን ላለመነጣጠል ነው እንደዚህ የማደርገው አለ እና እንደዚህ ማሰውር ለራሱ ትልቅ ሰው ያስብለዋል። የምሬን ነው። ሁላቸውንም አንድ ባንድ አንድ ለማድረግ እየሞከርኩ ነው ብሏል። እንደሚሆንም ደግሞ ተስፋ እናደርጋለን። ከአንድ ብርቱ ሁለት መድኃኒቱ ይባላል እና ያ ሁሉ ስብስባቸው በአንድ ላይ የሚስቁት፣ በአንድ ላይ የሚሰሩት ነገር፣ በአንድ ላይ የሚጫወቱት ነገር ስላለ ያ ሁሉ በመራራቅ መካከል አይገኝም አብሮ ካልሆኑ እና ያንን ለማስተካከል አንድ ለማድረግ አሁንም መጥቷል። የሀሰኑ ደግሞ በጣም ነው የገረመኝ። Surprise ነው የሀሰኑ። ሀሰንን ጭራሽ አላሰብኩትም ይመጣል ብዬ፣ ግን ይኸው መጥቶ አብረው ሆነዋል። እንግዲህ እዚህ አዲስ አበባ ያለው ኑሯቸውን ደግሞ ይስመርላቸው። አንዳንዴ ስትገደዱ እንደዚህ ነው። ብሩኬ እንዳለው በእርግጥ አንዳንዴ ወጣ ብላችሁም የሆነ እስኪ ያለውን life ከነበራችሁበት ደረጃ ያለውን ወጣ ብላችሁ ለብቻችሁ ሆናችሁ የምታዩት life እና ከቤተሰብ ያላችሁት life አንድ አይሆንም እና ያንን ማየት ይገባኛል ብሎ ነው የመጣው። እንግዲህ አዲስ አበባ ይቆያሉ አይቆዩም የሚለውን ነገር እሱን እየቆየን ነው የምናየው። ነገሮች በጊዜ ሂደት ምን እንደሚፈጠሩ አናውቅም። ለጊዜው ግን ከአንድ ላይ ናቸው እና ማርክ የወጣበትን ምክንያት ሁላችንም እናውቃለን። ግን ከሌላ ጋር አታያይዙት ተው። ግን የምር ጥሩ አይደለም። ምክንያቱም ሁላችንም እናውቃለን ለምን እንደወጣ ማርክ ተናግሯል በራሱ አንደበት። ስለዚህ ከሄሉ ጋር አሁንም አታገናኙት። ሄሉ ለራሷ ቻናል ተከፍቶላት አልቀበልም ብላለች። ሄሉንም ለራሱ ባያስገድዷት አንድ ሰው አስቦ ነው መስራት የሚችለው ልቡ ሲነሳሳ ለመስራት። ልቡ ፍላጎት ከሌለው ያ ሰው ያን ያክል ጭንቀት በዛ ሰው ላይ መፍጠር አስፈላጊ አይደለም። ዊናን ብትሆን በቃ ተዋት ነው። እኔ እንደኔ ቢተዋት ትንሽ ብትተው ማለት ትንሽ ብትቆይ ብትረጋጋ፣ ነገሩ ውስጧ ላይ እንዳለ ነው። መቼ ያበቃ ነገር አለ ገና ነው ብላ ነው የመለሰችለት። እና እንደዚህ ካለችው ደግሞ ሄሉዬ በቃ ለሰው ነው እንደዚህ እየሆነች ያለችው፣ ለሰው ነው የምትስቀው። ታውቃላችሁ፣ ለሰው መሳቅ፣ ሰውን ለማስደሰት መሳቅ ግን ምን ያክል እንደሚጎዳ ውስጣችሁ ሰላም ሳይኖር ግን ካጠገባችሁ ያለ ሰው እንዲደሰት ነው ጥርሳቸውን የምትገልጹት። እና ያ ይመስለኛል በሄሉ ላይ ያለ ነገር ለተወሰነ ጊዜ ትንሽ ለቀቅ ቢያረጓት እንደኔ አስተያየት። እና አብርሃም ደግሞ ትናንትና ወይ አብርሃም ግን ማለት ነው የምር ሴት ልጅም እንኳን ያንን ያክል አትናደድም። እግዚአብሔርን እንዲህ ምን አስባቸው ነው? በጣም እኮ ነው የሚናደደው ማለት ሲናደድ እንዲህ እንደ ነገረኛ ሴት ሽንጡን ይዞ ነው የሚቆመውና ሩታ እንደዛ አንገብግበው ነበር አንገብግበው ነበር። ግን አንዳንዴ ማለት እኔ ግርም ይለኛል ማለት ከዚህ በፊት አድርጋችሁት የማታውቁት ነገር ድንገት ያ ሰው እያደረገ ስታዩ የሆነ ጥርጣሬ ምናምን ነገር አይገባችሁም? አይጠረጥሩም እንዴ? አላውቅም። እኔ እንደ ራሴ ጠረጥራለሁ እና ልክ በቃ serious ነው የሚያደርገው አብርሃም ምንም የሚጠረጥረው ነገር የለም። እቺ ልጅ prank እያደረገችኝ ነው ወይ ወይስ እየተጫወቱ ነው ምናምን ብሎ አይጠረጥርም። እና ሁሌም የሆነ ነገር ሲደረግ እንዲህ በቃ ቡግ ነው የሚለው፣ ንዴቱ በአንዴ ነው የሚወጣ። እና አብሬ ትንሽ ንዴቱ በረድ ቢል የእውነቴን ነው። ወንድ ልጅ ታጋሽ ነው። ወንድ ልጅ ያን ያክል ሲናደድ ጥሩ አይደለም። እንደውም ሴት ልጅ ናት ተናዳጅ ምናምን የምትባለው አይደለ? አብርሽ ደግሞ በአንዴ ነው ቡግ የሚለውና ለ prank ኩም ለምኑም እንደዚህ ቡግ ማለት የለብም። በጣም ምርጥ ሰው ነው አብርሽ።
ግን ትንሽ ንዴት አለበት። ንዴት ደግሞ ይጎዳል ታውቃላችሁ። ነገሮችን አገናዝባችሁ ካልመለሳችሁ፣ እንዲሁ ደርሳችሁ ቡግ የምትሉ ከሆነ ብዙ ነገር ያበላሻል። እና ሩታዬ በዚህ ትናንትና እንዲህ ነው ጭድ ነው ያስበቀለችው። ፀጉሩ ከጥቁር ወደ ነጭ እንዲቀየር ነው ያደረገችው። እና በጣም ነበር የተጫወቱበት እውነት።